ምን ይላል? እዛ
እሺ፣ 35 ላይ ምን ይላል? يا أيها الذين آمنوا اتقوا الله وابتغوا إليه الوسيلة وجاهدوا في سبيله لعلكم تفلحون አለ። እናንተ ያመናችሁ ሆይ አላህን ፍሩ፣ ወደ እርሱም መቃረቢያን መልካም ስራም ፈልጉ፣ ትድኑ ዘንድም በእርሱ መንገድ ታገሉ ይላል። እሺ፣ ጥያቄው ምንድን ነው?
ያኔ በእርሱ መንገድ ማለት ሰው መግደል ምናምን ነው። እዛ 33 ያስቀመጠ ነገር ላይ ነው ወይስ እንዴት ነው?
በእርሱ መንገድ መታገል ማለት እርሱ ባዘዛችሁ መመሪያ መከተል ማለት ነው። ማንኛውም አምላክን ለመታዘዝ የምታደርጉ ሁሉ ተግባር በእርሱ መንገድ ላይ መታገል ይባላል።
እሺ፣ ይሁን ካላችሁ፣ እሺ፣ ሰው በምን ላይ ነው የሚፈጠረው? በእናንተ ከአፈር ላይ ነው ወይስ በምን ላይ ነው? አደም በምን ላይ ነው የተፈጠረ ማለት ነው?
አደም የተፈጠረው ከአፈር፣ እንዲሁም ደግሞ ያ አፈር ከውሃ ጋር ተቀላቅሏል። ከውሃ ጋር ሲቀላቀል ምን ሆነ? ጭቃ ሆነ። ገብቶሻል አይደለ? ከዚያም በኋላ አምላክ አላህ ስብሐነ ወተዓላ ከጭቃው በኋላ ሲፈጥረው የሆነ ደረቅ እንትን ሆነ። ከዚያ በኋላ ነፍስ ተዘራበት ልክ እንደ ኢየሱስ። ከዚያም በኋላ አምላክ በቃሉ አስገኘው ልክ እንደ ኢየሱስ። እሺ።
ግን ሱረት አልሀጀር ይመስለኛል እና የተጨቀጨቀ ጭቃ ነው ሸክላ ላይ ነው የተፈጠረ ብሎ ይናገራል።
አዎ፣ አሁን እዚህ ላይ ትክክል። አሁን እዚህ ላይ ይሄን አውቄ የገለጽኩልሽ ከአፈር ብቻ ብዬ ዝም ማለት እችል ነበር ቅድም ስትጠይቅኝ። ነገር ግን ከአፈር ብሏልና ከጭቃም ብሏል አይጋጭም ወይ የሚለውን ጥያቄ ስለምታነሺ ስላወቅኩኝ ነው አሁን ቅድም ሁሉንም የጠቀስኩልሽ። አምላክ ከአፈር ፈጠርኩት አለ አደም። ሲፈልግ ደግሞ ከውሃ ፈጠርኩት ይላል። ሲፈልግ ደግሞ የሰው ልጅን ከውሃ ፈጠርኩት ይላል። ሲፈልግ ደግሞ ከጭቃ ፈጠርኩት ይላል። ያ የሁሉም ሲዋሃድ
የሚፈጠረው ነገር ነው እንጂ ወንድሜ ከደምም ላይ የሚልም አለ። ቦታውን አላስታወስኩም፣ ግን እሱ
አዎ፣ እሱ ደግሞ እኛ ከእርሱ በኋላ የተገኘ ነው ደግሞ ልክ እንደሱ ከአፈር አይደለም። ግልጽ ነው አይደለም? ከረጋ ደም ምናምን የሚለውን አይተሽ ነው አይደለ? እርሱ ደግሞ ከእርሱ በኋላ ያለ ነው፣ እኛ የተገኘንበት የሰው ልጆች መገለጫ ነው። እርሱ ግን የተገኘው ከአፈር ነው።
ያኔ እናንተ ደግሞ አዳም የተፈጠረ ከአፈር ላይ ነው፣ እናንተ ደግሞ ከደም ላይ ማለት ነው ወይስ አልገባኝም?
አይደለም፣ ከደም ብሎ አይደለም የሚጀምረው። አላሁ ለዚ ምን አለ መሰለሽ፣ ሱራ ሙእሚኑን ላይ ግለጭ። የሁሉንም የአፈጣጠር ስርዓት ከመጀመሪያው ይገልጻል። የሰው ልጅ ከረጋ ደም የሚል አይተሽ ሊሆን ይችላል። አዎ፣ ለምሳሌ የዘር ፈሳሽ እንትን ሲል ሲቆይ በሴት ልጅ ማህፀን ውስጥ ወደ ምን ይቀየራል? ወደ ረጋ ደም ይቀየራል አይደል እንዴ? ከዚያ በኋላ ደግሞ ወደ አጥንት ይቀየራል። ከዚያ ደግሞ ስጋ ይለብሳል። ከዚያ ነፍስ ይዘራበታል። ከዚያም የሰው ልጅ ሆኖ ከሴት ልጅ ማህፀን ይወጣል ማለት ነው።
እሺ፣ ያ ደም ያኔ የማደም ነበረ ደግሞ ማለት ነው። ለምሳሌ ያኔ የበሬ ደም አለ፣ የሰው ደም አለ። ያኔ የማደም ላይ ነው።
የዘር ፈሳሹ ነው ወደ ደም የተቀየረው። አሁን ለምሳሌ አንቺ ባልና ሚስት በሚገናኙ ጊዜ የዘር ፈሳሹ ሴት ልጅ ማህፀን ውስጥ ይገባል አይደል? የዛኔ ከዚያ ልክ ወደ ረጋ ደም ይቀየራል እርሱ። ከዚያ በኋላ እንደገና አጥንት እንዲለብስ ይደረጋል። ገብቶሻል አይደለ? ያ ደሙ የማን ነው ካልሽ የዘር ፈሳሽ ከዘር ፈሳሽነት ተቀይሮ ነው ወደ ረጋ ደም የተቀየረው ማለት ነው። ሱረቱል ሙእሚኑን ላይ ግለጭ። አሁን ያልሽውን ለማንበብ ተፈልገሽ ከሆነ ማለት ነው። የረጋ ደም የሚለውን ቀጥታ እዛው ላይ ላሳይሽ። ስንት ላይ ትገልጫለሽ?
እኔ እኮ ደግሞ
23 ላይ ግለጭ።
ለምሳሌ ላንሳልክ ወንድሜ፣ አንድ ህፃን ሲወለድ ለምሳሌ ከደም ላይ አይደለም እንደ የተወለደችው? ያኔ እዛ ጋር እኮ እኛም ሰው ስንወለድ ያኔ እንዴት ነው?
እኮ ይኸውልሽ ወገን ምን አለ መሰለሽ፣ የእንትኑ ነው የዘር ፈሳሹ ሲቆይ በሴት ልጅ ማህፀን ውስጥ፣ አንቺ ለምሳሌ ሳትወለጅ በፊት መጀመሪያ እናትና አባትሽ ይገናኙና ልክ የዘር ፈሳሹ በእናትሽ ማህፀን ውስጥ ይገባል። ገብቶሻል? ከዚያ ወደ ምን ይቀየራል? የዘር ፈሳሹ ቀጥታ ሰው ሆኖ መውጣት አለበት ነው የምትይው ወይንስ ወደ ረጋ ደም ተቀይሮ በሂደት ከዚያ እንደገና ወደ አጥንት ይቀየራል፣ ከዚያ ስጋ ይለብሳል፣ ከዚያ ነፍስ ይዘራበታል፣ ከዚያም ሰው ሆኖ ይወጣል። ገብቶሻል አይደለ?
ግን ኡስታዝ እኮ እሱ ደም አይባልም።
ረበ ፈጣሪ። እሺ እንደዛው የረጋ ማን ነው sperm ኡ ይውጣ ዝም ብሎ ሰው ሆኖ እንደዛ ነው የምትይው ወይንስ ይሄ ሂደቱ ሳይቀየር እንትን ገብቶሻል አይደለ? የዘር ፈሳሹ ነው ወደ ረጋ ደም የሚቀየረው። ከዚያም በኋላ እንደገና ወደ ሁሉም ሂደት በገለጽኩልሽ መሰረት ሆኖ ይወጣል ማለት ነው።
እሺ፣ ሌላ ጥያቄ ልጨምርልህ ወይስ ልውጣ?
አብሽሪ፣ ደስ እንዳለሽ።
እሺ፣ ቁርአን ውስጥ ቦታውን አላስታውስም እና ሚስት ሳይኖረኝ እንዴት ልጅ ይኖረኛል የሚል አለ።
ባለፈው ጠይቀሻል እኮ ይሄንን።
እኔ አንተ ቤት ገብቼ ጠይቄ አላውቅም። ይቅርታ፣ መጥቼ ራሱ አላውቅም። አንድ ቀን ነው የመጣው፣ እሱ ራሱ ጠይቄ አላውቅም።
መተሻል። እኔ ሰው አልረሳም ወገን።
ላ ወንድሜ፣ እኔ መጥቼ አላውቅም ማርያምን።
ላ መተሻል። እኔ ሰው አልረሳም። እንዳውም
ላ sorry sorry፣ እኔ መጥቼ አላውቅም። ከ3 ወር እንዲህ መጥቼ ከተስፊር ላይ ነበረ ጥያቄው የጠየቅኩት። እሺ።
እሺ አብሽሪ። ለማንኛውም ይኸው መተሻል፣ ችግር የለውም። ሁሉም ያስታውስሻል።
ኧረ sorry አልመጣም ኡስታዝ። እንዴ በሰው ውሸት ጥሩ አይደለም።
ማን እኔ ነኝ የማዋሸው?
ማርያምን አልመጣም። እኔ የመጣው ከ3 ወር በፊት ምናምን ከተስፊር ላይ ነው የጠየቅነው። እኛ ራሱ ሁለት ሰው ሆነን።
ይህንን አሁን የጠየቅሽውን ጥያቄዎችን ጠይቀሻቸዋል። ይህንን በተለይ ጠይቀሻል። እኔ ጋር መተሽ
ነው ስለ ነቢይ መሐመድ ነው እኛ ከተስፊር ላይ የጠየቅነው፣ ከሀዲስ ላይ የጠየቅነው።
እሺ በይ ጥያቄሽ ምንድን ነው?
ጥያቄ እዛ ጋር ለምሳሌ ማለት ነው ጥያቄው ገባ ያኔ ቦታውን አስታወስ አንብብ አንተ ራስህ፣ እኔ ቁጥሩን አላስታውስም።
የት ላይ?
ሚስት ሳይኖረኝ እኔ በቃል ነው ቃሉን ያዝኩት። ልጅ እንዴት ሊኖረኝ ይችላል የሚል ይመስለኛል በአማርኛ።
እሺ፣ ጥያቄው ምንድን ነው?
ያኔ አላህ ሰው አይደለም፣ ያኔ ሰው አይታይም ካላችሁ እንዴት ነው ያኔ አንድ ሰው ለምሳሌ ጾታ የኖረ ሰው ነው ለምሳሌ ልጅ ይኖረኛል ወይስ ደግሞ ሊኖረኝ ይችላል ወይስ ደግሞ ሚስት ሊኖረኝ ይችላል ምናምን ብሎ የምናገር ገባካ? የሰው ልጅ ነው። እዛ ጋ ደግሞ አላህ ስለሆነ አላህ አይወልድም አይወለድም ብላችሁ ስለምትናገሩ ነው።
እሺ።
ያኔ እንዴት ነው እንደዛ ሊል ይችላል? ያኔ ጾታ የለውም ምን የለውም እንዴት ልጅ ሊኖረኝ ይችላል ብሎ እንዴት ሊናገር ይችላል? ያኔ ጾታ የለውም ለማለት ፈልጌ ነው። ሚስት አይፈልግም።
እሺ፣ ጥያቄው ምንድን ነው አሁን?
እንዴ ጥያቄ ስንት ጊዜ ነው የምጠይቀው?
ይኸውልሽ ገለጻ ነው እኮ አሁን ያደረግሽው እንጂ ጥያቄ እኮ አይደለም። ጥያቄውን ግልጽ አድርገሽ አስቀምጪውና
እዚህ ጋር ማለት ነው እንዴት ሚስት ሊኖረኝ ይችላል ብሎ ስለምናገር ያኔ እሱ ጾታ የለውም እና እንዴት ያኔ ጾታ አለው አላህ? የለውም አይደለም?
የለውም አምላክ።
Okay፣ ታዲያ እንዴት ልጅ ሚስት ሳይኖረ ልጅ ሊኖረኝ ይችላል ብሎ እንዴት ይናገራል? እሱ አላህ ስለሆነ ያኔ እንዴት ስለ ልጅ ስለ ሚስት ላወራ ይችላል?
ጥሩ ጥያቄ። አምላክ ይወልዷል ብላችሁ ስለምታምኑ እናንተ አምላክ ይወልዳል
የተለያየ ጥያቄ ነው። አዎ።
እኮ አምላክ ይወልዳል ስትሉ አምላክ ማስገኘት እንጂ መገለጫው መውለድ አይደለም። ገብቶሻል አይደለ?
እዚህ ጋር እኮ የተናገረ የአላህ ቃል ነው ወንድሜ።
እንዴ እኮ አሁን እኮ በአንቺ ባልተናገርሽ መሰረት ነው እየመጣልሽ ያለሁት። ጾታ የለውም አልሽ። እንዴት ልጅ የለኝም ማለት ትላለች ትላለች። አምላክ ስለሆነ እርሱ ጾታ የሚባል የለውም። ጾታ ያላቸው ፍጥረታቶች ናቸው። ገብቶሻል አይደለ? የእርሱ መገለጫ ደግሞ መውለድ ምናምን ሳይሆን ማስገኘት መፍጠር ነው። ገብቶሻል አይደለ? አላሁ ኻሊቁ ኩል ሸይ ይላል ቁርአን። አምላካችሁ አላህ ሁሉን ነገር ያስገኘና የፈጠረ ነው ይላል። ገብቶሻል አይደለ? አምላክ መገለጫው ማስገኘት እንጂ መውለድ አይደለም። ስለዚህ ጾታ የሚባልም እርሱ ዘንድ የለም። ይህ ለፍጥረታቶቹ ያደረገው ነገር ነው።
እሺ፣ ያኔ እሱ ለምሳሌ እዛ ጋር እኮ ወንድሜ ፍጡር አይደለም። እሱ ያኔ ሰውን ይፈጥራል እንጂ አይወልድም አይወለድም ስለሚ ልጅ አይደለም። አላህ አላህ ነው አይደለም እንዴ? እንዴት ልናገር ይችላል ብዬ እኮ ነው ጥያቄው ነው ይሄ።
እኮ መለስኩልሽ እኮ እናንተ አምላክ ወልዷል ብላችሁ ስለቀጠፋችሁ።
ጥያቄውን የጠየቀ ማን ነው? ካፍር ነው።
አንቺ
እዚህ ጋር net ምናምን እየተቋረጠ ነው። እስከ መጨረሻው በማዳመጥ እቺ ልጅ
ይሄንን እናንተ አምላክ ያለ ወንድና ያለ ሴት መቼም ልጅ አይወለድም አይደለ? አምላክ ወልዷል ስላላችሁ አምላክ አላህ ስብሐነሁ ወተዓላ ደግሞ ምን አለ? አና የኩኑ ለሁ ወለዱን ወለም ተኩን ለሁ ሳሒብ አለ። ግልጽ ነው አይደለም? እንዴት አምላክ ልጅ ሊኖረው ይችላል? አንድ አካል ልጅ ሊኖረው የሚችለው የግዴታ ሌላ ተቃራኒ ጾታ ሲኖረው ነው አይደል? እንዴ እንትን ብሎ ወይ ባል ሚስቱ ሊኖረው ይገባል። ግልጽ ነው አይደለም? እርሱ ይወልዳል ካላችሁ እናንተ ፈጽሞ እኔን የሚመጥንም ቢጤ የለም እያለ ገልጿል። ፈጣሪ አጋር የለውም፣ ሚስት የለውም። ገብቶሻል አይደለ? ስለዚህ እርሱ መገለጫው ማስገኘት እንጂ መውለድ መወለድ አይደለም። ገብቶሻል? ያሻውን መፍጠር በሚፈልግ ጊዜ በቃሉ ይፈጥራል። ሁን በሚለው ቃል ምን ይላል ቁርአን ላይ? إذا قضى أمرا فإنما يقول له كن فيكون አለ። አንድን ነገር ለማድረግ በወሰንኩኝ ጊዜ ሁን እለዋለሁኝ ወዲያውም ያ ነገር ይሆናል አለ። ገብቶሻል አይደል? ነገራቶችን በቃሉ በትዕዛዙ ይፈጥራል እንጂ አይወልድም አይወለድም። ይህ የፍጥረታት መገለጫ እንጂ ፈጽሞ የፈጣሪ መገለጫ አይደለም። እሺ።
እሺ፣ ለማንኛውም ካላችሁ ይሁን። ብዙ ቦታ ላይ ግን ቁርአን ይጋጫል እና እኔ እስኪ ጽፌውን አወጣለሁ። እሺ ቦታው
እስካሁን እየጠየቅሽ ነው፣ ሁሉም ተመልሶልሻል።
ለምሳሌ ቅድም የጠየቁት ጥያቄ
ሄይ እስካሁን እየጠየቅሽ ሁሉም
የተመለሰም አለ ያልተመለሰም አለ።
እሺ፣ ያልተመለሰውን ድገሚው ልመልስልሽ።
ያልተመለሰ ለምሳሌ በፊት
እስካሁን እየተመለሰላት ምን ትላለች ግን? ቁርአን ይጋጫል እያለች ስትገባ ጀምራ እየተናገረች ነው። ግን ሁሉም እየተመለሰላት ወደ ቀጣዩ እየሄደች ነው በራሷ ማለት ነው።
አዎ ብዙ
ወደ ቀጣዩ ልሄድ። ቅድም አዎ ቀጥፍ ያለሁኝ ብላ ራሷ መስክራለች። መጀመሪያ ከዓለማት ዘንድ የተወረደ ቁርአን መሆኑን ከተናገረች በኋላ ማለት ነው።
ለእኔ ወደ አማርኛ መቀየር ነው አልችልም። ወደ አማርኛ መቀየር ነው አልኩት። እሺ።
እሺ አሁንም እሺ ደስ ያለሽን ጠይቅ ጠይቅ።
አሁን
ያለ ቁርአን የተጋጨበትን ቦታ አምጪ።
እሺ ለምሳሌ ከቁርአን በፊት ራሱ እኮ የመጀመሪያ መጽሐፍ የታለ ስልክ የለም ብለሃል።
እድሉ ሰጥቼሻለሁ።
ያላ ቃል አይለወጥም አልኩት። እኔ ደግሞ
እና አልተመለሰልሽም?
ያኔ በፊት የተናገረ እኔ ሁልጊዜ ሁል ቦታ ያኔ በቂ እንትን አላገኘውም።
እሱ አልተመለሰልሽም? እሱ መጀመሪያ ጠይቀሽ።
ያኔ
እሺ ልመልስልሽ ደግሜ። አምላክ ቀደምት መጽሐፍቶቹን ለነቢያቶቹ ከሰጠ በኋላ እነዚያ ነቢያቶች በትክክል ለሕዝቦቻቸው አድርሰው አስተምረው ነበር። ከእነርሱ በኋላ የጠበቀ ዋስትናውን ለሃይማኖት መሪዎቻቸው ነበር የሰጣቸው። እነዚያ የሃይማኖት መሪዎቻችሁ ግን የቀደምቶቹ ያን ቃላቸውን የአምላክን ቃል በመብላት ከበስተጀርባቸው የእርሱን ቃል ወርውረዋል። ግልጽ ነው አይደለ? አልጠበቁትም። አሁን እዚህ ላይ የነቢያቶቹ ችግር እንዳይመስላችሁ፣ ነቢያቶቹ በትክክል አስተምረው ሄደዋል። ነገር ግን የጠበቀ ዋስትናውን አምላክ ከእነርሱ በኋላ ላሉት ሰዎች ሲሰጣቸው እነዚያ የሃይማኖት መሪዎቻቸው እንዳለ በርዘው አድርሰዋቸዋል። ግልጽ ነው አይደለም? ይህን አምላክ ሲገልጽ ምን አለ? وإذ أخذ الله ميثاق الذين أوتوا الكتاب لتبيننه للناس ولا تكتمونه فنبذوه وراء ظهورهم واشتروا به ثمنا قليلا فبئس ما يشترون አለ። አምላክ አላህ ከእነዚያ ከመጽሐፍት ባለቤቶቹም ቃል ኪዳንን በያዘ ጊዜ አለ። የያዘባቸውም ቃል ኪዳን ምንድን ነው? لتبيننه للناس፣ ይህም በነቢያቶች ላይ ያወረድኩትን መጽሐፍ ለሰዎች እውነቱን ልትገልጹላቸው ልክ እንዳለ፣ ولا تكتمونه ላትደብቁት እያለ ቃል ኪዳን ያዘባቸው። እነርሱ ከዚያ በኋላ ምን አደረጉ? እነዚህ ሃይማኖት መሪዎች فنبذوه وراء ظهورهم አለ አምላክ አላህ። ነገር ግን ይህን የኔን ቃል ኪዳን ከበስተጀርባቸው ወረወሩት አለ፣ አልጠበቁትም እያለ ገለጸ። አሁን እዚህ ላይ የአምላክ ችግር ሳይሆን የነቢያቶቹም ችግር ሳይሆን የሃይማኖት መሪዎች ነን የሚሉ ሰዎቻችሁ ናቸው ብርዝ አድርገው የጠበቋችሁ ማለት ነው። ይህንንም የተበረዘው ሊገልጽላችሁ ዘንድ አምላክ አዝኖላችሁ የመጨረሻውን ነቢይ ላከላችሁ። ምን አለ አምላክ ሲገልጽ? يا أهل الكتاب قد جاءكم رسولنا يبين لكم كثيرا مما كنتم تخفون من الكتاب አለ። እናንተ የመጽሐፍት ባለቤቶች ሆይ እነሆ የመጨረሻው ነቢዬ መጥቶላችኋል፣ ነቢዩ ሙሐመድ ቀደምት ሃይማኖት መሪዎቻችሁ ሲደብቋችሁ የነበረውን በርካታ ነገር ሊገልጽላችሁ ዘንድ አለ። ግልጽ ነው አይደል? አምላክ ዝም ብሎ አልተዋቸውም። አሁንም የሰው ልጆች ሊገልጽላቸው ሊያብራራላቸው ዘንድ ያን የተደበቀባቸውን በርካታ እውነታ የመጨረሻውን ነቢይ ነቢዩ ሙሐመድን ልኮ አስተማራቸው። ነገር ግን እነርሱ ያን ለመማር ዝግጁ አይደሉም። አላህ የወፈቃቸው ሰዎች ካልሆኑ በስተቀር። እሺ
እሺ ተደባልቋል መጽሐፉ የለም ብላል። ያ መጽሐፍ የት ደረሰ? እስቲ ለምሳሌ ያኔ ከአራት መጽሐፍ በላይ ይመስለኛል እና አንድ ርዕስ ራሱ የት አለ? እስቲ አንድ ወረቀት ራሱ።
ቆይ የምለውን ትረጃለሽ? አማርኛ ቋንቋ ይገባሻል አይደል? አሁን ያልኩት
አዎ ይገባኛል፣ ግን በቂ መልስ አላገኘሁም እንጂ ወንድሜ።
እንዴ የተመለሰልሽ እኮ ሁሉም አሁን እዚህ ይረዱታል።
አንቺ አማርኛ የምትረጂ ከሆነ፣ በደንብ ሰምተሽኝ ከሆነ ምንድን ነው ያልኩት? እስኪ ድገሚልኛል።
እሺ ወንድም፣ እኔ እኮ የለም ብለሃል አይደለም እንዴ? ከሁሉም መጽሐፍ አንድ ራሱ የት አለ?
አሁን ያልኩትን ድገሚ። ምንድን ነው ያልኩት?
ወደ አማርኛ መቀየር አልችልም። Sorry፣ ግን ያ ግን ይገባኛል።
ስለዚህ
ምክንያቱም ያ መጽሐፍ የለም። ለምሳሌ የት አለ?
ማለት
እረዳለሁ። ኧረ sorry።
እኮ ከተረዳሽ እስኪ ድገሚ። አሁን ያልኩትን ልጠብቅሽ። እዚያ ቀጣይ አስረዳሽ።
አንተ እኮ ብዙ ነው አወራ እኮ፣ እኔ ግን ትንሽ ላውራ በቃ። ያ መጽሐፍ የለም ብለሃል አይደለም?
እሱ ነው ያልኩት።
የተደስል ተደባልቋል፣ ያኔ ተበርዟል ብለሃል።
እሺ።
የተበረዘ ራሱ የት አለ? እኔ እንጃ፣ አንተ ነህ ካልከው እንጂ።
ኧረ እኮ ማን ነው በረዘው ያልኩት? እኔ እኮ ሁሉንም ነግሬሻለሁ ወገን። ለምን ስናገር አትሰሚም?
እየሰማህ አይደለም እንዴ?
እየሰማሽ ነው እንዴ?
አዎ።
እኔ እኮ የሰማሽ መሰለኝ። እሺ፣ እና ያልኩት እንደሱ ነው?
አዎ።
እንደሱ አይደለም ያልኩት። አልሰማሽም።
ታዲያ?
እንደሱ አይደለም ያልኩት። አልሰማሽም። ይኸው ይሄን ቃል ቅድም ጠይቀሽም መጀመሪያ ላይ መለስኩልሽ። አሁን ሁለተኛም ድገም አልሽኝ፣ ደገምኩ። አሁንም እንዳልሰማሽ ነው እየተረዳ ያለው።
እሺ ወንድሜ፣ ማሾፍ አይደለም please። እኔም ሰዓት የለኝም፣ ስራ ላይ ነኝ። ይኸውልህ፣ ቀላል ጥያቄ እኮ ያ መጽሐፍ ከተበረዘም የትም ይሁን የት ማለት ነው። ለምሳሌ ነቢይ አደም እስላም ነው ካልክ፣ ለምሳሌ ኢሳ እስላም ነው ካልክ፣ ከኢሳ መጽሐፍ ላይ እስላም መሆኑ እርግጠኛ መሆን አለብኝ። ምክንያቱም ያኔ ቁርአን አልነበረም፣ የነበረ እነኚህ መጽሐፍ ናቸው። ስለዚህ ከእነኚህ መጽሐፍ የአላህ ቃል ስለሆነ ያ መጽሐፍ አንድ ይሁን የት ሄደ ነው?
መልካም። አሁን እዚህ ላይ በደንብ አልተረዳሽኝም እንጂ እነዚያን ለነቢያት የተሰጡ መጽሐፍቶችን ነቢያቶች በትክክል ምድራዊ ስራቸውን ሰርተው አስተምረው ካለፉ በኋላ የጥበቃ ዋስትናውን የመጽሐፍት ባለቤቶች የተባሉት ወይንም ቀደምት የሃይማኖት መሪዎቻችሁ ለእነርሱ ነበር የተሰጠው፣ ጠብቁ ተብሎ። ነገር ግን እነርሱ በርዘው ደልዘው ሰርዘው አስቀመጡባችሁ። የነቢያቶቹ ችግር አይደለም። ነቢያቶቹ በትክክል አስተምረዋል። ገብቶሻል አይደለ? የዛኔ በእነርሱ ዘመን በነበረበት ጊዜ ትክክለኛ ነበረ።